አርቲስቶቻችን ትወናውን ትተው roast ጀምረዋል።
ሞቼ በልጧለሁ እኮ ምን ስለሰራ እናቱን ልብዳት።
ሰላም ውድ ቤተሰብ እንደምን አላችሁ? ልዴ ነኝ።
አላችሁ ወይ? አለን አለን። አማን ወይ? አማን አማን።
ዛሬም እንደተለመደው ጸዴ ጸዴ ቪዲዮዎችን ይዘን ተመልሰን መጥተናል። ከዛ በፊት እዚህ ቻናል አዲስ ከሆናችሁ እኔ ልዴ እባላለሁ። ይህን ተፍታ ያለ ቤተሰብ subscribe በማድረግ መቀላቀል ይችላሉ። ሁላችሁም ደግሞ ቪዲዮን like ማድረጋችሁን በፍጹም እንዳትረሱ። በዓሉን ደስ ብሏችሁ እንዳሳለፋችሁ ተስፋ አደርጋለሁ። ይመቻችሁ።
ክቡራት እና ክቡራን ታዳሚዎቻችን እንኳን ወደ ሲኦል በሰላም መጣችሁ። እሺ ዘፋኞች አንዴ በዚህ በኩል ትሆኑልኝና ስማችሁን እየነገራችሁኝ ትገባላችሁ። እንስማማ? እሺ የመጀመሪያው ሰው ና።
ጎሳዬ።
ጎሳዬ ግባ ግባ፣ በል እባክህ ግባ። አረጋኸኝ ግባ ግባ።
ቴዎድሮስ ነኝ።
ቴዲ አፍሮ ግባ ግባ ግባ።
ኪኒኔ ነኝ።
ኪኒኔ ኪኒኔ ምን ትሰራለህ እዚህ? የዘፋኞች እኮ ነው ይሄ።
እንዴ ማለት ቦታ ተሳስቻለሁ እንዴ?
ወይኔ በእናትህ በእናትህ ሸወዱ አይደል እንደው ይህን ገራገርነትን ተጠቅመው።
አረ እዚህ የሆነ ቦታ ፈልጊልኝ። ገነት ልከኸኝማ ማክሴ እንዳታስልጠው።
እና እዚህ እንዳላስገባ እንደው አይቻልም። እስቲ እዛ ኩርማ ጋር ጠይቀው እስቲ እሱ የእብዶች ጋር ምናምን አያጣም አያጣልም። እስቲ ሞክር እስቲ።
አይ ኪኒኔ ሸወዱሻ። አንቺ ድሮ ዘፋኞች ጋር ምን ልትሰሪ ሄድሽ? ኧረ ኪኒኔ አንቺ እኮ አንተ መሄድ ያለብህ ኪኒኔ፣ እኔ ልንገርህ፣ አንተ መሄድ ያለብህ እዛ እነ ሳንቾ ምናምን እዚህ ነው ብሎ ነው የላኩ። አንተ እኮ ከነ ሳንቾ እዛ ቲክቶከሮች ያሉበት እዛ ነበር እኮ ቦታ። እዚህ ዘፋኞች ጋር ምን ልትሰራ መጣ?
Yo, that one there was a violation. Personally, I wouldn't.
እናንተ እኮ ያው እዛ የራሳችሁን ቦታ ጥላችሁ ነው የመጣችሁት። ሂድና እዛ እነ ሳንቾ ጋር ማለት ነው። እዛ ሄደ ከነሱ ጋር አንድ ላይ ያ ነው የእናንተ ቦታ። ይሄ የዘፋኞች ነው፣ ለእናንተ አይሆንም።
እዴ ጆሲ አንቺ መጣሽ።
እና አባቴ እኔ ፋራ ልባል አላሳዝንሽም?
እና ግጥም ይዘሻል እንዴ brother?
በነገራችን ላይ ግጥምና ዜማ አልያዝኩም እኮ።
እስኪ መጀመሪያ ላይ ያልሽውን ድገሚ አባቴ።
በነገራችን ላይ እኔ አንቺን መናገር ፈልጌ አይደለም።
Brother በቃ ተሰራ እኮ ዝም በላይ ስሚው።
በነገራችን ላይ እኔ አንተ መናገር ፈልጌ አይደለም።
የጊዜ ጉዳይ ነው እንጂ ትንሽ ትንሽ ጊዜያትን ቢጠብቅ ነው እንጂ እንደዚህ ወሬያችንን አወራራችንን ምናምን በግጥም በዜማ አድርገን አሳምረን ነው ጊልዶ ጋር ሄደን አሰርተን ያው ሙዚቃ እንደምናደርገው ተስፋ አለኝ።
ነጭ ነው።
አንደኛ ወንድም ማን ነው? እህት አንደኛ፣ የምር የምር አንደኛ። እኔ ግን አሁን ከዚህ በኋላ ያለሽ ህይወት እኔ የምለው አሁን አንቺ የምታገቢው ባል ማን ነው እዛ ቤት አባወራ የሚሆነው? ማለት ያው ባልሽ በጠዋት ይነሳና ቁርስ ምናምን ሰራ ሰራ አድርጎ ቡና አፍልቶ babe ቁርስ ወጥቷል። ያው እዛ ቤት አባወራ መቼም አንቺ ነሽ እንጂ ያው እሱ አባወራ አይሆንም። ደግሞ ቀልዴን ነው። የምር የምር እኔ እኮ አንዳንዴ ሳወራ እንትኖችን አልፋለሁ። የምር ይቅርታ በጣም።
መታቀፍ በጣም አምሮኛል። በእናታችሁ ቀፉና በሉኝ። የምር መታቀፍ አምሮኛል በጣም ቀፉኝ።
የምርሽን አማረሽ መታቀፍ? እውነት ነው። አንቺን እኮ ስናቅፍሽ አቀፍንሽ ሳይሆን የሆነ ቁም ሳጥን ተሸክመን ከቦታ ቦታ እንደምናንቀሳቅስ እንደዛ ነው እንጂ የሚሰማን አቀፍንሽ አይደለም እኮ የሚባለው።
Thank you። እሱ አይናፋር ነው እንግዲህ።
ወጣት ፈልጋለሁ ከ25 እስከ 31፣ ሁለትም ምንም አይደለም።
Mother እሶ የጦር ኃይሎች አዛዥ ኖት? ብቻ ግልጽ አድርጊልን። ልታዘምቺ ነው እንደ ከ25 24 23ም ይቻላል እኮ ለመዝመት።
እንትን እድሜ ያን ያክል ከ25 በኋላ አይመስለኝም። ልታዘምቺ ነው?
እኔ ማለት ነው እውነት 21 ላይ ትንሽ ቢያቆየኝ ደስ ይለኝ ነበር።
ቆየሽ አንድ 3 ዓመት።
3 ዓመት እና የምር 21 ቁጥር ምናምን ይዘው ሳይ እንዴት like
ያስቀናሽ። አንቺ ግን እንዴት አሁን እንዳለፈ እያየሽ ነው። አሁን እኮ ብሩክቲ 24 ልናከብር እኮ ነው።
ተው ተው አትጥራው። ሰፈሩን ካልሆነ በስተቀር እኔ ብዙም ፍላጎቱ የለኝም።
አርቲስቶቻችንና ሴት እህቶቻችን 22ን ቆይ ምንድን ነው የሚያስፈራችሁ? ደግሞ 22ን በጣም እናንተ እኮ እንደሌላው ሰው እንደሌላው ማህበረሰብ 21ን አሁን አንድ ሰው ኖሮ አንደኛ አመቱን ኖሮ ያው ሁለት ነው አይደል የሚለው ሁለተኛ የሚቀጥል አመት ላይ እናንተ እንደዛ አይደለም። ብትወዱም ባትወዱም ቀለል ያለች አንድ 8 አመት ከ8 አመት በኋላ እናንተ 22 የምትሉ ምን ችግር አለው? አትፍሩ። ያን ያክል ከ8 አመት በኋላ 22 ነው። ይሄ እኮ ችግር የለውም። እንደው አንዳንዴ እኔ ዝም ብዬ በራሴ ሳስበው የሆነ ከ21 ዓመት በፊት ኢትዮጵያ ሴት አርቲስት አልነበራትም ወይ ብዬ ማስባለሁ። ሁሉም እኮ 21 ነው። 22 የሆነ አርቲስት አንተ አሳየኝ። ባቡጂና አሌክስ roast ጀምረዋል። ትወናቸውን ለጊዜው አቆይቶ ያው ቲክቶክ ያዋጣል ብለው እነሱም ወደ ቲክቶክ መጥተዋል። Roast ጀምረዋል። እስቲ ቪዲዮቸውን እንመልከት።
ባቡጄ ሰላም ነው?
ሰላም አን እንጃ።
አሌክስ አንተ ፊልም መስራት የለብህም actor ም አትመጠንም እያለ ነው። ምን ትለዋለህ?
እሱ እኮ ገና እንትን ህፃን እንትን እሱ ቢጫ እያራኮ እኛ ቢጫ ጠጅ እየጠጣን የምንተውን ሰዎች ነን። አሁን እሱ እስካሁን መጥቶ የሆነ አስክሬን ነገር አለ እንዴ? አንተ ፊቱን አይተዋል?
አዎ ፊቱን አይቼዋለሁ።
ገመምተኛ እኮ ነው የሚመስለው። ገና ከህመም የተነሳ ሰው ነው የሚመስለው። አንተ እሱን እኔ ተናገረ ማለት እኮ በጣም በቃ አንተ እኔ መተወን አይደለም ሞቼ በልጧለሁ እኮ ምን ስለሰራ እናቱን ልብዳት ሞቼ በልጧለሁ።
እናንተም እንግዲህ ያው prank ነው እንደማትሉ ተስፋ አደርጋለሁ። ያው አይታወቅም ብቻ ይሄ ቲክቶክ የሚባለው ነገር መዘዙ ብዙ ነው። አሁን ያኛውን ተናገረ አንተም ያው ከትንሽ ጊዜ በኋላ ያው ህዝቡን prank ነው ትሉታላችሁ፣ አይታመንም። እና ቤተሰብ የዛሬ ቪዲዮአችን ይህን ይመስል ነበር። ቀጣይ ከዚህ የተሻሉ ቪዲዮዎች ተመልሰን ተፍታ እስክንል ድረስ ቸር ቆዩልኝ። ወዳችኋለሁ።